ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬም የዕለተ ሰኞ ቀን 20 12ኛ ወር 2016 ዓመተ ምህረት እንደ ጎርጎሳውያን አቆጣጠር 26 August 2024 የውሎ መረጃዎችን ወደ እናንተ ይዤ መጥቻለሁ። ዘወትር እንደምታደርጉት ለወዳጅ ቤተሰቦቻችሁ፣ ለጓደኞቻችሁ እንዲደርስ share እና like አድርጋችሁ ጀምሩ። ወደ ውስጥ ዝለቁ። Subscribe ያላደረጋችሁ subscribe አድርጉ። የእናንተ subscribe ማድረግ ብቻውን በቂ ስላልሆነ ማህበራችን እንዲሰፋ፣ ተደራሽነታችን እንዲያድግ ሌሎች subscribe እንዲያደርጉ አግባቡ ዘወትር እንደምለው ቢጨመር ቢቀነስ የመረጃ ክፍተት ካለም ቢስተካከል የምትሉትን ሀሳብ አስተያየታችሁን በአስተያየት መስጫው ውስጥ አኑሩ። ጋት ሚዲያን በ super chat ይደግፉ። እየደገፋችሁ ላላችሁም ወዳጆቼ እጅግ እጅግ በጣም አድርጌ አመሰግናለሁ። So እንግዲህ የመጀመሪያው ወደ እናንተ ቢደርስ ብዬ ያዝኩት መረጃ በየመን የባህር ጠረፍ አቅራቢያ 25 ኢትዮጵያውያን ስደተኞችን እና ሁለት የመናውያን የጀልባውን ሰራተኞችን አሳፍራ ስትጓዝ የነበረች አነስተኛ መርከብ፣ ያ መርከብ አይደለም፣ አነስተኛ ጀልባም sorry፣ በባኒ አልሐካም ክፍለ ከተማ ዱባብ ወረዳ አቅራቢያ በመገልበጧ 13 ኢትዮጵያውያን መሞታቸውን ዓለም አቀፉ የፍልሰተኞች ድርጅት IOM ገልጿል ማለት ነው። ከሟቾቹ መካከል 11 ወንድ፣ ሁለት ሴት ኢትዮጵያውያን እንደሆኑ፣ አስክሬናቸውም በዱባብ ወረዳ እዛው የመን ማለት ነው አልሹራ አቅራቢያ በሚገኘው ባባል መንደብ የባህር ዳርቻ ላይ መገኘቱን ገልጿል። IOM እንዳልኳችሁ የአደጋው መንስኤ እስካሁን በውል አለመታወቁን የስደተኞች ድርጅት ገልጾ ሁለቱ የመናውያን ሰራተኞች፣ የጀልባዋ ሁለቱ የመናውያን ሰራተኞችን ካፒቴኑና ረዳቱን እየፈለገ እንደሆነ፣ እንዲሁም አጠቃላይ 25 ኢትዮጵያውያንን አሳፍራ ስለነበረ ጀልባዋ 13ቱ ኢትዮጵያውያን በምን ሁኔታ ላይ እንዳሉ እየተፈለገ እንደሆነ ነው እንግዲህ የ IOM ተጠባባቂ ተልዕኮ ዋና ኃላፊ ማት ሁበር የገለጡት። እንግዲህ በባለፈውም በየመን ባህር ዳርቻ ሌላ ጀልባ እንዲሁ ተገልብጦ ቁጥራቸው ወደ 46፣ አንዳንድ ሰዎች 38 ይላሉ። አንዳንድ ሰዎች፣ I'm sorry፣ አንዳንድ የሚወጡ ጋዜጦች 38 የሚል አለ፣ 42 ነው፣ 46 የሚል አለ። እንግዲህ ዞሮ ዞሮ ኢትዮጵያውያን በሀገራቸው ዕጣ ፈንታቸውን ለመወሰን መታገል አለባቸው የሚል ወንድማዊ አስተያየት አለኝ። ነገር ግን የግድ ስደት አስፈላጊ ሆኖ ከተገኘ ደግሞ ሕጋዊ መንገድን ተከትሎ ቢሆን ይመረጣል። በአሰሪና ሕጋዊነት ባላቸው አሰሪና ሰራተኞች በኩል ቢፈጸም መልካም ነው የሚል ምክር አለኝ። Anyways ትልቁ ነገር ዞሮ ዞሮ ያው በአሁኑ ጊዜ በአብዛኛው የ economic migration ኖች አሉ። ይሄ ኢኮኖሚያዊ ስደት የምንለው ማለት ነው። በዚህ ረገድ አንድ ሰው ራሱን ለማሻሻል ወደ ሌላ ቦታ መሄዱ መጥፎ ላይሆን ይችላል። ሲሄድ ግን ህጋዊ መንገድ ያልተከተለ በመሆኑ በየቦታው በተለይ በዚህ በሳውዲ አረቢያ በኩል፣ በየመን፣ በጅቡቲ፣ እነኝም በጅቡቲ በኩል ነው የሄዱት ወንድም እህቶቻችን። ዞሮ ዞሮ በአደጋው ነፍሳቸውን ህይወታቸውን ላጡ እንግዲህ ፈጣሪ ነፍሳቸውን እንዲቀበል ለወዳጅ ቤተሰቦቻቸው መጽናናትን እመኛለሁኝ። ሌላው እንግዲህ በዛሬው ዕለት አንጋፋ የቲያትር እና የፊልም የቲያትር የመድረክ ባለሙያ የሆነው አርቲስት ኩራባቸው ደነቀ እንዲሁ ማለፉን መረጃዎች እየወጡ ነው። ዞሮ ዞሮ በ1979 ከአዲስ አበባ የቲያትር ትምህርት ቤት በሙያው በ arts department የተመረቀ፣ በባለፉት 35 ዓመታት ከትወና እስከ ዝግጅት እንዲሁም በኃላፊነት በወጣቶች ቲያትርም በኋላም በአምባሳደር በተለያዩ የኃላፊነት ስራዎች ላይ፣ እኔ እንኳ ገመና አንድና ገመና ሁለት ነው የማውቀው። ብዙዎቹ ደግሞ እረኛዬ ላይም ታስታውሱታላችሁ። እንግዲህ ከልጅነቱ ጀምሮ እስከ ዕለተ ሞቱ ከጥበብ ጋር የኖረው አንጋፋው የጥበብ ሰው ከዚህ ዓለም በሞት ተለይቶናል የሚል መረጃዎች እየወጡ ነው። Anyways ከልጅነቱ ጀምሮ የዝናቧ እመቤት ከሚለው የህፃናት ቲያትር ጀምሮ አይነሞራ፣ ንጉስ ሊር፣ ፍሬህይወት፣ ጥሎሽ፣ አሉና የመሳሰሉት በርካታ የመድረክ ቲያትሮች ላይ በተዋናይነት ተሳትፏል። ስጦታ፣ ጥሎሽ፣ መዳኛ፣ ሶስና፣ አንድ ክረምት፣ ጥቁር መናኝ፣ ትንታግ፣ የጫጉላ ሽርሽር የመሳሰሉት ቲያትሮችን አዘጋጅቷል። እረኛዬ ሁላችንም የምናስታውሰው ተከታታይ ቴሌቪዥን ድራማ ላይ ጎልቶ የታየ፣ በሙያው እኔ የቲያትር ወይም የስነ ጥበብ ሙያው የለኝም። ነገር ግን የሚያውቀውን አውቆ መተወንን ያሳየ፣ ገመና አንድና ገመና ሁለት ድራማ ላይም እንዲሁ አይረሴ ችሎታውን ያሳየ ነው። እንግዲህ ኩራባቸው ደነቀ በሀገር ፍቅር ቲያትርና ባህል አዳራሽ እንዲሁም በራስ ቲያትር፣ ያ አምባሳደር ያልኩት በስህተት ነው። በራስ ቲያትር በከፍተኛ ኃላፊነት ላይ ሰርቷል። ነገ 6 ሰዓት ላይ፣ ነገ ከቀኑ 6 ሰዓት በቀጨኔ መድኃኔዓለም የቀብር ስነስርዓቱ እንደሚፈጸም መረጃዎች እየወጡ ነው። አሁንም በተመሳሳይ ለኩራባቸው ደነቀ የሁለት ወንድ ልጆችና የአንድ ሴት ልጅ አባት፣ እንዳልሰሳት፣ የሁለት ሴት ልጆችና የአንድ ወንድ ልጅ አባት ነው። ለልጆቹ፣ ለባለቤቱ፣ ለወዳጅ ዘመዶቹ እና ለአድናቂዎቹ፣ ለጥበብ ቤተሰቦች በሙሉ መጽናናትን እመኛለሁ። አስቀድሜ ወደ እናንተ መረጃውን ለማድረስ እንደሞከርኩት ነገ ከቀኑ 5 ሰዓት እስከ 6 ሰዓት ባለው በቀጨኔ መድኃኔዓለም ስርዓተ ቀብሩ ይፈጸማል። ወዳጅ ቤተሰቦቹ፣ አድናቂዎቹ የቀብር ስነስርዓቱን መታደም የምትችሉ ይሆናል ማለት ነው። ከ5 እስከ 6 ሰዓት በቀጨኔ መድኃኔዓለም ማለት ነው። በድጋሜ ለቤተሰቦቹና ለወዳጆቹ እንዲሁም ለጥበብ ቤተሰቦች፣ ለአድናቂዎቹ መጽናናትን እመኛለሁ ማለት ነው። እንግዲህ ሌላው በትናንትናው ዕለት ያለፈው የተዋናይ ጌታቸው እጅጉ ባቡጂ የቀብር ስነስርዓትም እነሆ ዛሬ ከቀኑ 8 ሰዓት በቅዱስ ዮሴፍ ቤተክርስቲያን እንደሚፈጸም ነው የታወቀው። ከ60 በላይ የሚሆኑ ፊልሞች ላይ በዋናነት የ comedy genre የሚባለውን በዛ ላይ ተዋይቷል፣ ተሳትፏል፣ ተውኗል። በብዕር ስም ተጠቅሞ ያዘጋጃቸው መጽሐፍቶች እንዳሉ እየተገለጸ ነው። እንግዲህ እሱን በቀብር ስነስርዓቱ ላይ almost አሁን 7 ሰዓት ነው። ይህን ቀረጻ ሳደርግ 8 ሰዓት ቅዱስ ዮሴፍ ቤተክርስቲያን እንደሚፈጸም ተዘግቧል። እንግዲህ ይህንን ካልኩኝ ሌላው ወደ መልካም ዜናዎች ብትሰሟቸው ብዬ ስሄድ ምናልባት የአዲስ አበባ ከተማ አስተዳደር ከጀርመኗ ሊፕዚንግ ከተማ ጋር የእህትማማችነት ግንኙነት እንዳለው ይታወቃል። እንግዲህ ሊፕዚንግ ከተማ ጀርመን ውስጥ የምትገኝ በ2023 በ inhabitant satisfaction፣ በነዋሪዎች እርካታ መለኪያ ከአውሮፓ 10 ምርጥ ከተሞች መካከል አንዷ ነች። ለጎብኚዎች very safe ምንድን ነው መልካም ከሚባሉ ከተሞች ውስጥ አንዷ ነች። ከዛ ባለፈ ደግሞ ሊፕዚንግ ከተማ የምትታወቅበት በዋናኝነት የባህል ከተማ ነች። የ arts ከተማ ነች። ከአዲስ አበባ ከተማ ያው ከዛ ባለፈ የ sewerage system ሟ፣ የመንገድ የባቡር system፣ የ cadastre system ኣቸው፣ የመሬት management ማለት ነው። Historically ታሪክን ጠብቆ የተቀናጀ የከተማ አመራር የሚከተል ነው። በዚህ ረገድ የአዲስ አበባ ከተማ ከሊፕዚንግ ከተማ ጋር የእህትማማችነት ከተማ ከመሆናቸው ባሻገር የልምድ ልውውጥ እንዲያደርጉ ይጠበቃል። Anyways በሊፕዚንግ ከተማ ላይ በአዲስ አበባ ከተማ ስም የተሰየመ አደባባይ እንደቆመ ተገልጿል። ክብርት ከንቲባ ወይዘሮ አዳነች አቤቤ እንኳን ደስ አላችሁ የሚል መልእክታቸውን አስተላልፈዋል።
So ይሄ በዛ በከተማዋ ለምትኖሩ ኢትዮጵያውያን ትልቅ ኩራት ነው። በተመሳሳይ hopefully አዲስ አበባ ውስጥም በሊፕዚግ ከተማ ስም አደባባይ እንደሚቆም ተስፋ እናደርጋለን። ይሄ ከአዲስ አበባ ሊፕዚግ ከተማ ባለፈ በኢትዮጵያና በጀርመን መካከል ያለውን ታሪካዊ የረዥም ጊዜ ወዳጅነት የሚያጠናክር ነው ብለን ልንወስድ እንችላለን። ይሄ አንድ መልካም ዜና ነው። ምናልባት በዚህ ረገድ የቆሻሻ አወጋገድን ደንብ በትክክል ባልተገበሩ ላይ በ22 ግለሰቦችን መቅጣቱን የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ገልጿል። ከዛ ባለፈ በህገወጥ አምስት ቦታዎችን በኮልፌ ቀራኒዮ ከተማ ወረዳ 7 የህዝብና የመንግስት የሆኑ መሬት በህገወጥ መንገድ በመውረር ታጥሮ የነበሩ አምስት ቦታዎች በድምር ስፋታቸው 2200 ካሬ ሜትር ማፍረሱንና መልሶ ወደ መሬት ባንክ ማስገባቱን፣ በከተማው ባልተፈቀዱ ቦታዎች ሽንት የሸኑ 22 ግለሰቦችን መቅጣቱን ይህ ገልጿል። ያም ቅጣት 2000 ብር እንደዛ ሽንታቸውን ስለሸኑ ተቀጥተዋል። Anyways 22 ሰዎች እያንዳንዳቸው 2000 ብር አጠቃላይ 44,000 ብር በመቅጣት ለመንግስት ገቢ ማድረጉ ተገልጿል። I think የመጸዳጃ አገልግሎትም እየተዘረጉ ስለሆነ በየቦታው እየተከፈቱ ነው። የአገልግሎት መስጠት የተወሰኑት የጀመሩ አይመስለኝም። Anyways ይሄ ያ ከተማ ከተሜነት ስንል ስልጡንነት ነው። ከተሜነት ዝም ብሎ የተፋፈገ ወይም ጭምቅ የተጨናነቀ ቤት ማለት አይደለም። ከተሜነት ስልጡንነት ነው። የተቀናጀ ትራንስፖርት ነው። የተቀናጀ አገልግሎት ማለት ነው። ንጽህናን appreciate ማድረግ ነው። So በዚህ ረገድ ከመቅጣቱም ባለፈ፣ ከ2,000 ብር ቅጣቱ ባለፈ ማስተማር፣ ያ 2,000 ብር ከመቅጣት ባለፈ እኔ የማህበረሰብ አገልግሎት መስጠት መቻል አለባቸው ብዬ አምናለሁ። እነዚህ 22 ሰዎች ለምሳሌ ችግኝ እንዲተክሉ፣ አትክልት እንዲተክሉ ወይንም እነዛን ማህበራዊ አገልግሎቶችን እንዲፈጽሙ፣ ጎዳናዎችን እንዲያጸዱ፣ አደባባዮችን እንዲያጸዱ፣ አትክልቶችን ውሃ እንዲያጠጡ ይሄ መሰራት መቻል አለበት። ማህበራዊ አገልግሎት ሊሰሩ ይገባል 2,000 ብር ከመክፈል ባለፈ የሚል እምነት አለኝ። በጥቅሉ ከተሜነት ማለት ስልጡንነት ነው። ከተሜነት ማለት ለራስም ለግልም ለማህበረሰብም እንዲሁም ለከተማውም ንጽህና መጨነቅ ነው። I think በዚህ ረገድ ብዙም ብዥታ ያለ አይመስለኝም። ሌላው እንግዲህ ከዚህ ወጣ ብለን ወደ ጎረቤት ሀገር ስንሄድ ኬንያ የ East Africa Community መሪዎች ነገ ናይሮቢ ውስጥ እንደሚሰበሰቡ መረጃዎች ያ ምንድን ነው no ሂራን ኦንላይን ያወጣው እንዲሁም ጋርዌ ኦንላይን ላይ የወጣ ጽሁፍ East African leaders EAC leaders gather in Nairobi over Odinga's African Union bid፣ የአፍሪካ ዩኒየን ጸሐፊ እንዲሆን እሱን ለማስቻል ያ ሊቀመንበር እንዲሆን ነገ August 27፣ ዛሬ 26 ነው፣ ነገ 27 ናይሮቢ ላይ እንደሚሰበሰቡ ይታወቃል። እንግዲህ እንደምታውቁት ኦዲንጋ በዊልያም ሩቶ recommend ከተደረገ በኋላ፣ ለአፍሪካ ዩኒየን ሊቀመንበርነት recommend ከተደረገ በኋላ ኬንያ ውስጥ አመፅም ሲኖር ምንም ሲል ጸጥ ብሎ ነው የቆየው እና የውስጥ እነ ኡሁሩ ኬንያታ ሲቃወሙ ሌሎች ፖለቲከኞች especially ናይሮቢ ላይ ከ tax hike ከታክስ ጭማሪ ጋር በነበረው በኬንያውያን ሞት በአመፁ ላይ actively criticize ሲያደርጉ ራይላ ኦዲንጋ ግን በዛ ተሳታፊ አልነበረም። ይህንንም የሆነው ያ bid ምንድን ነው recommend ስላደረገው recommendation ኑ ይቀርብኛል በሚል ነው የሚል አለ። ዞሮ ዞሮ የ East Africa Community በዋናነት መሪው አሁን ያ head office ኡም ታንዛኒያ ነው ያለው። እነዚህ ሀገሮች ነገ confirm ያደርጋሉ ማለት ነው። Confirm ያደርጋሉ ማለት ዞሮ ዞሮ የ East Africa Community ሀገራት በሙሉ vote እንዲያደርጉት ማለት ነው ራይላ ኦዲንጋን። ሌላው እንግዲህ ወደ ሶማሊያ ስንሄድ የሶማሊያ ኢኮኖሚ heavily dependent on Annual remittance እንደሆነ ምንድን ነው በ annual በውጭ የሚኖሩ ዜጎች ወደ ሀገራቸው ወደ ቤተሰቦቻቸው በሚልኩት ከፍተኛ ክፍያ እንደሆነ ይታወቃል። እንግዲህ ትናንት ከትናንት በስቲያም ወደ እናንተ እንዳቀረብኩት የሶማሊያ መንግስት የ remittance አስተላላፊ የገንዘብ አስተላላፊ ድርጅቶች፣ ያው remittance የምንለው አንድ ሰው ወደ ቤተሰቡ፣ ወደ ልጆቹ፣ ያ ለቤተሰብ የሚላክ ገንዘብ ማለት ነው። So እነ ዳሃብሽል፣ ጁባ ኤክስፕረስ፣ ፔይሲል እነዚህ ተቋማት ሶማሌላንድ የሚሉትን እንዳይጠቀሙ፣ ለምሳሌ ገንዘብ የሚያስተላልፈው አንድ ሰው let ገንዘብ የሚያስተላልፈው ሀርጌሳ ለምትገኝ ባለቤቱ ወይም ለሚገኝ ልጁ ከሆነ ገንዘቡን ሲያስተላልፍ ሀርጌሳ ሶማሊያ እንጂ ሀርጌሳ ሶማሌላንድ እንዳይል ይህንን አስገዳጅ እስከ September 1 ማለት ነው። ዛሬ እንግዲህ 26 ነው፣ almost 5 ቀን ቀርቷል። ይህን የማያደርጉ ከሆነ እርምጃ ወስዳለሁኝ ብሏል። So ይህን ተከትሎ ምንድን ነው የሶማሌ ኢኮኖሚ ከ30 እስከ 50% annual GDP ውስጥ ይሄ remittance ኡ እስከ 2 ቢሊዮን ድረስ ዶላር ድረስ የሚደርስ annually ይልካሉ። እንግዲህ በዚህ ረገድ remittance በመላክ እንዲሁ በዓለም ደረጃ እነማን ናቸው ሲባል እንግዲህ አንደኛ ከፍተኛ remittance በአመት ለምሳሌ የ2023ን data ብነግራችሁ በ23 largest remittance countries worldwide in 2023 by estimated value of remittance inflow toward said country። ለምሳሌ ህንድን ብትወስዱ በ2023 119.53 ቢሊዮን US ዶላር ነው በውጭ ከሚኖሩ በተለያየ ሀገራት ተበትነው ከሚኖሩ ዜጎቿ ወደ ህንድ የተላከው almost 120 ቢሊዮን ዶላር ነው ያገኘው። Imagine, imagine፣ አስቡት ይሄ እንዴት የህንድን ኢኮኖሚ እንደሚደግፈው። በሁለተኛ ደረጃ ሜክሲኮ ነው። 66.24 ቢሊዮን ዶላር ነው በአመት ያገኙት በ2023 በውጭው በተለያየ ስራ ተሰማርተው የሚኖሩ ለወዳጆቻቸው፣ ለቤተሰቦቻቸው፣ ለልጆቻቸው whatever ወደ ሀገር ውስጥ የላኩት ማለት ነው። 66.24። ቻይና ሶስተኛ ነው፣ 49.5 ቢሊዮን ዶላር። ፊሊፒንስ 39.1 ቢሊዮን ዶላር፣ ፈረንሳይ 34.79 ቢሊዮን ዶላር፣ ፓኪስታን 26.56 ቢሊዮን ዶላር፣ ባንግላዴሽ 22.17 ቢሊዮን ዶላር፣ ጀርመኒ 20.43 ቢሊዮን ዶላር፣ ጓቲማላ 19.98 ቢሊዮን ዶላር፣ ናይጄሪያ 19.55 ቢሊዮን ዶላር። Then በአፍሪካ ቀዳሚ ሆኖ ግብፅ ይመጣል። 19.53 ቢሊዮን ዶላር በአመት በ2023 አግኝተዋል በ remittance። Then ከግብፅ በመቀጠል እንግዲህ የሚመጣው ሌላው ያ ከግብፅ በመቀጠል ዩክሬን ይመጣል፣ 15.12 ቢሊዮን ዶላር። ይሄ በነገራችን ላይ ዜጎቻቸው በውጭም በተለያዩ ሀገራት ተሰማርተው የሚሰሩ ማለት ነው። እንግዲህ ስታዩት ህንዶች አንደኛ ምንድነው በየተለያዩ ዓለም ሂደው ይሰራሉ ማለት ነው። ከዛ ጀርመን 20.43፣ ጓቴማላ 19.98፣ ናይጄሪያ፣ I'm sorry፣ ቅድም ያ ተሳስቻለሁ። ናይጄሪያ 19.55 ቢሊዮን ዶላር ሆኖ ከአፍሪካ አንደኛ ነው። Egypt ይከተላል 19.53። በነገራችን ላይ በ2022 የነበረው ደግሞ ግብጾች ነው የነበረው አንደኛ። So ዩክሬን 15.12፣ ቤልጅየም 14.48 ቢሊዮን፣ ኢንዶኔዥያ 14.47፣ ቪየትናም 14፣ ኡዝቤኪስታን 13.93፣ ኢታሊ 12.05፣ ሞሮኮ 11.75 እያለ ፖርቹጋል፣ ኔፓል፣ ዶሚኒካን ሪፐብሊክ፣ ኮሎምቢያ፣ ሮማንያ፣ ታይላንድ፣ ስፔን። ያው እንግዲህ ፊሊፒንስ በጣም የምታውቁት ነው። ፊሊፒኖች በዓለም ላይ ተበትነው በህጋዊ መንገድ ያው entirely የፊሊፒንስ ኢኮኖሚ remittance ኢኮኖሚ ነው። በዚህ በመካከለኛው ምስራቅ በዋነኝነት የቤት ሰራተኞች ሁነው፣ ሾፌሮች ሁነው፣ የግብርና ሰራተኛ ሆነው፣ highly trained ሆነው ነው ከሀገራቸውም የሚላኩ በየዘርፉ። ልክ የፊሊፒንስ ኢኮኖሚ እንደ export labor export ያደርጋል። አሰልጥኖ በተለያየ ዘርፍ አሰልጥኖ certified አድርጎ ቋንቋ ለምሳሌ ወደ አረብ ሀገር ለሚሄዱት አረበኛ አሰልጥኖ፣ ወደ እንግሊዝኛ ወደሚናገሩ ሀገሮች ደግሞ ለሚሄዱት አሰልጥኖ በደንብ certified አድርጎ ነው የሚልከው። በዚህ ረገድ አስቀድሜም እንዳልኩት በመጀመሪያ በመግቢያዬ በኢትዮጵያም ከብዙ ሀገራት ጋር ተፈራርሟል የሰራተኛና ማህበራዊ ጉዳይ ሚኒስትር። በዚህ ረገድ ፍቃድ ወስደው ስልጠና የሚሰጡ ሰዎች አሉ። መደናገር እንዳይኖር ለምሳሌ ልብስ እንዴት ነው የሚታጠበው፣ እንዴት ነው communicate የሚደረገው፣ basic የሚሄዱበትን ሀገር ባህል፣ የሚሄዱበትን ሀገር ቋንቋ፣ እምነት፣ ወግ፣ እነዚህን ነገሮች አውቀው በህጋዊ መንገድ ቢሄዱ ሀገራቸውን ራሳቸውንም ጠቅመው ራሳቸውን፣ ቤተሰቦቻቸውንና ሀገራቸውን የሚጠቅሙበት፣ ለውጭ ምንዛሬ ግኝትም ከፍተኛ አስተዋጽኦ የሚያደርጉበት ይኖራል። ለምሳሌ በ23 2023 2024 ላይ ኢትዮጵያ ውስጥም ከፍተኛ የሚባል remittance ተገኝቷል። ወደ 6 ቢሊዮን ዶላር አካባቢ ተገኝቷል። እንግዲህ ከዚህ 6 ቢሊዮን ዶላሩ ምን ያህል በህጋዊ መንገድ ነው የሚመጣው፣ ምን ያህሉስ የሚለው፣ of course ይህንን ከዚህ በኋላ ይህ የሚመጣው remittance black market ላይ ያለው እና በህጋዊ market ላይ ያለው gap ኡ እየጠበበ ሲሄድ ኢትዮጵያውያን በህጋዊ መንገድ ይልካሉ። እሱም በህጋዊ መንገድ ከመላክ ባለፈ ለምሳሌ የንብረት አዋጁ ምንጩ ያልታወቀ ባልታወቀ የትኛውም ገንዘብ የሚገኝ ሀብት of course መጠኑ በሚሊየን ከስንት ሚሊየን የሚለው ዝርዝሩ ይጸድቃል ብዬ ተስፋ አደርጋለሁ። በቀጣይ መስከረም 30 የመስከረም የመጨረሻው ሰኞ ላይ በሚያደርገው መክፈቻ በሚቀጥለውም የንብረት አዋጁ ይጸድቃል። ያኔ በደንብ በዝርዝር የምንወያይበት ይሆናል። እና ከ30 እስከ 50% የ country የሶማሊያ GDP ን የሚወስን በአመት እስከ 2 ቢሊየን annual remittance ያገኛሉ። የዚህ በዳሀብሽል፣ ዳሀብሽል የሶማሌላንድ ተወላጅ ነው። የጁባ ኤክስፕረስ፣ ፔይሲል እና በሌሎች ዓለም አቀፍ የሐዋላ ማስተላለፊያ ወይ የ remittance ማስተላለፊያ ላይ ሶማሌላንድን እንዳትጠቀሙ የሚባለው ምን አይነት effect ይኖረዋል የሚል ዝርዝር ጽሁፎች እየወጡ ነው። እነሱንም ወደ እናንተ ይዤ እመጣለሁ። እንግዲህ ሌላው የ United Nation ሶማሊያን አስጠንቅቋል። የ United Nation Climate Commission ኑ UN warns of high risk of flooding in Somalia። ዥንዋ ዛሬ ጠዋት ላይ በዘገበው የዥንዋ ጽሁፍን ካያችሁት የቻይናው ዥንዋ imminent risk of flood በጣም ያጋጥማል። ሞቃዲሾ suburb ላይ ዙሪያውን ያሉት አካባቢዎች ከፍተኛ የሆነ መፈናቀል ይጠብቃቸዋል የሚል ነው። እንግዲህ እኔ hopefully ያው ብዬ ነበር ለማለት አይደለም። ሶማሊያዎች፣ የሶማሊያ ፖለቲከኞች ኢትዮጵያ ሆን ብላ ግድቦችን ከግድቦቿ ከፍተኛ ውሃ ለቃ አጥለቀለቀች እንዲሉ ይጠበቃል። Anyways እንግዲህ United Nation በ central parts of country UN agency warned in flood advisory issued on Saturday፣ ቅዳሜ ዕለት ነው ያወጣው። ዛሬ ዥንዋ ይዞት ይወጣለ። ከዛም ባለፈ ኬንያ አካባቢም እንግዲህ የኢትዮጵያ የኦሞ ወንዝ በከፍተኛ ደረጃ መጠኑ እንደጨመረ እየተገለጸ ነው። ይሄ ከፍተኛ መጠኑ የተገለጸው ያው እንግዲህ ኦሞ ወደ ኬንያ ወደ ቱርካና ነው የሚሄደው። በዚህ ሂደት አሁንም ጥንቃቄ እንዲደረግ መግለጫዎች እየወጡ ነው። ምንድን ነው የሚለው መሰላችሁ መግለጫው? ኦሞ ወንዝ በከፍተኛ ሁኔታ በመሙላቱ የወንዙ ውሃና የቱርካና ሐይቅ ይዞታውን እያሰፋ በመሆኑ በኦሞራቴ ከተማ በ1.9 ኪሎ ሜትር ርቀት አካባቢ በተለያዩ ቦታዎች የመሬት መሰንጠቅ እንዲሁም ውሃ ውስጥ ለውስጥ እየሄደ በመሆኑ ከፍተኛ ጥንቃቄ እንዲደረግ የዳሰነች ወረዳ አስተዳደር ጥሪ አቅርቧል። በተመሳሳይም ሱዳን ትሪቡን ይዞት የወጣ አንድ ጽሁፍ አለ። ላንብብላችሁ። ሱዳን ትሪቡን ይዞት የወጣው ዝርዝር ነው። Of course ጽሁፉ ምን ይላል? ጽሁፉ okay የሚታያቸው አይመስለኝም። ላንብብላችሁ። ሱዳን ትሪቡን ይዞት የወጣውን "Floods ravage northern Sudan state, leaving thousands homeless and desperate" ይላል። ከፍተኛ የሆነ flood ጎርፍ ሱዳንን የ northern ሱዳንን እያጠቃ እንደሆነ እየገለጸ ነው። እንግዲህ በጣም በተደጋጋሚ ግብፅም ሱዳንም ኢትዮጵያን የሚወቅሱት ውሃ ሊቀርብን ነው፣ በረሃማነት ሊያጠቃን ነው ወዘተርፈ እያሉ ነው። ይሄ ሱዳን ትሪቢዩን ማንበብ ለምትፈልጉ "Floods ravage northern Sudan state, leaving thousands homeless and desperate, August 25 27" ትናንት የወጣውን የሱዳን ትሪቢዩን እንድታነቡት ነው። እንግዲህ በጣም የህዳሴ ግድቡ መገንባት በድርቅ ልትቀጣን ነው፣ ውሃ ልናጣ ነው ወዘተረፈ የሚል ጽሁፎች፣ መከራከሪያዎች በዓለም መድረክ እየጮሁ ነው። ነገር ግን ጎርፍ እየተጥለቀለቁ ነው። አስቡት፣ አሁን ባለው ሁኔታ የተመጠነ ውሃ እየተለቀቀ ህዳሴ ግድቡ ባይኖር ኖሮ ከዚህ በላይ ነበር ማለት ነው damage ኡ። So እንግዲህ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሊ verified በሆነ blue badge ባለው የማህበራዊ ትስስር ገጻቸው የለቀቁትን መረጃ አይታችኋል ብዬ ተስፋ አድርጋለሁ። እና በዛ ገጻቸው ላይ ወደ ታችኛው የአባይ ተፋሰስ ሀገራት ተጨማሪ ብስራት ከጉባ ተደምጧል። የወንዝ ፍሰት ሳይስተጓጎል ከመቀጠሉም በተጨማሪ የግድቡ የውሃ ማስተንፈሻ በሮች ተከፍተው ትናንት፣ sorry፣ ትናንት የውሃ ማስተንፈሻ በሮች ያልኳችሁ እነዚህ spillways ተከፍተው ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ ጀምረዋል። ስለዚህ የታላቁ የኢትዮጵያ የህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ፣ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት በተለይ በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው ያደርጋል። This is hard fact። የሱዳን ትሪቢዩን ነገርኳችሁ። ኬንያ ላይ እያጋጠመ ያለውን፣ ሶማሊያ ላይ UN agency ያወጣው አለ። በሙሉ ኬንያ በሉ፣ ሶማሊያ በሉ፣ ሱዳን፣ ግብፅ በሙሉ የግርጌው ሀገራት፣ ጅቡቲ ውሃ የሚያገኙት ከኢትዮጵያ ነው። ያላትን ሁሉ ያለ ስስት አሟጣ የምትሰጥ ውሃ ብቻ አይደለም ተፈጥሮ። ያው እንግዲህ ከራሳችን ያው ተፈጥሮን ሙሉ ለሙሉ 100% መቆጣጠር አይቻልም። ግን ንጹህ አፈራችንን በከፍተኛ ውጭ ምንዛሬ የሚመጣ ደግሞ ማዳበሪያችንም እየተጠረገ የምትሰጥ ሀገር ሰጥቶ በመቀበል መርህ ወደብ ልጠቀም ስትል አይቻልም የሚለው ክርክር it's a matter of time፣ የጊዜ ጉዳይ ነው። ኢትዮጵያም በደንብ እጅግ ዘመናዊ የተጠኑ ከመነሻ እስከ መዳረሻው ድረስ ግድቦች ኑሯት እነሱን leverage እያደረገች እየተደራደረች ያንተን አልሰጥም የኔን አልሰጥም ያንተን ግን ወስዳለሁ የሚባለው ምዕራፉ የሚዘጋበት ጊዜ እየመጣ ነው። New generation እሱ ነው። ኢትዮጵያን የማሳደግ እሳቤ ከዛ የሚዘል አይደለም። ከዛ ባለፈ እንግዲህ እንደነገርኳችሁ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድም ሶስተኛና አራተኛውን ተርባይኖች ስራ አስጀምረዋል። በቀጣይም አምስት ስድስት እያለ በሂደት ወደ fully 5150 ሜጋዋት ወደ ማመንጨት የሚገባበት ሁኔታ አለ። በነገራችን ላይ 6000 ሜጋዋት ነበር ሊያመነጭ የነበረው። ይሄ ትክክል አይደለም፣ ተቀንሷል። ያው ግድቡ ተሽጧል የሚለው extension ነው። እንግዲህ እኔ ባለሙያ አይደለሁም። የ hydro dam ባለሙያዎች ሊነግሩ ይችላሉ። Unit ኡ እየጨመረ በሄደ ቁጥር ልክ ነው ኤሌክትሪክ ይመነጫል፣ ከፍተኛ የሆነ ይመነጫል። ግን ያም unit እየጨመረ በሄደ ቁጥር ኤሌክትሪኩ ዝም ብሎ አይመነጭም። ውሃው ሂዶ ተርባይኑን ሲመታው ከዛ በዛ የሚፈጠር ነው እና ያ ልክ ነው። በ5 ዓመት ቢጠናቀቅ ኑሮ የተያዘለት በጀት almost ወደ 4.2 ቢሊዮን ዶላር ነበር። በጣም ከፍተኛ ወጪ አውጥተንበታል። ካወጣን አይቀር ከፍተኛ የሆነ ኃይል ማመንጨት አለበት፣ 6000 plus ም ቢሆን። ነገር ግን ግብርናችንን ለማሳደግ መስኖ ለመጠቀም የቤኒሻንጉል አካባቢ ለጥ ያለ ሜዳ ነው። Of course ውሃ ወደኋላ ተመልሶ ይተኛል። እሱን እንደ leverage ደግሞ ግብጾች ከቶሽካና ፕሮጀክቶቻቸው almost በሳንቲም፣ just with penny ነው ለሳውዲ ለዩናይትድ አረብ ኤሚሬት መሬት የሰጡት። እኛ ደግሞ በራሳቸው ቴክኖሎጂ አልምተው የሚጠቀሙበት why not በ agreement የ50 ዓመት ውል ፈርመን ልንሰጣቸው እንችላለን። ለሳውዲ አረቢያ፣ ለዩናይትድ አረብ ኤሚሬት፣ ለሌሎች። ያው መጪው ጊዜ በጣም መጪው የዓለም ጊዜ አንገብጋቢው ጉዳይ ምግብ ነው። ምግብ ደግሞ simply በቀጥታ ውሃ ነው። So ለዚህ ሂደት የተወሰነ ውሃ መያዛችን በመስኖ ለመጠቀም የሚረዳን ይሆናል ማለት ነው። በዋናነት ከህዳሴው ግድብም ባለፈ በዋቢ ሸበሌ፣ በገናሌ ተፋሰስ፣ በኦሞ፣ በሌሎች ወንዞቻችንም ተጠቅመን መስኖ መጠቀም ከኛም ባለፈ በቀጠናው ሀያል ሆነው ለመውጣት ጥረት ለሚያደርጉት፣ የእኛን ብሔራዊ ጥቅም ለማስጠበቅ ለሚረዱን ነገሮች፣ ለሚረዱን ሀገራት የተወሰነ ነገር መሰራት ይጠበቅበታል። Of course እሱ እንግዲህ የመንግስት አጀንዳ ነው የሚሆነው። So አጠቃላይ ሌላው እንግዲህ ወደ ኬንያ ከሄድን ኬንያ የጸጥታ ኃይሎቿን የዚህ የ Quick Reaction Force፣ like Rapid Support Force እንደሚባለው ወይንም ፈጥኖ የፈጣን Quick Reaction Force፣ የፈጣን ግብረ ኃይል፣ የፈጣን ግብረ መልስ ኃይል ልንለው እንችላለን። በ military ውስጥ በኬንያ Defense Force ውስጥ ያለ አንድ unit ነው። ልክ እንደ naval፣ እንደ air force Quick Reaction Force አላቸው። እነዚህን የኬንያ Quick Reaction Force Unit 4 የሚባለው ወደ ዲሞክራቲክ ሪፐብሊክ ኮንጎ እንዲሰማራ፣ ይሄ Great Lakes Region ወደሚባለው እንዲሰማራ አድርገዋል። ከዚህ በፊት እንግዲህ የኬንያን ሰራዊት ተሰማርቶ በነበረበት የአካባቢው ማህበረሰብ complaint አቅርበው ነበረ። East African Community Reaction Forces እሱን አስወጥተው ነበረ። ከ Democratic Republic of Congo በገጠመው የ complaint local ኦች በትክክል act እያደረጉ አይደለም፣ mission ኣቸውን በአግባቡ እየተወጡ አይደለም በሚል በቀረበበት ቅሬታ አቅርቦ ነበር። አሁን የ Greater Lakes Region አካባቢ አማጽያን rebellion force ኦች advance እያደረጉ ነው ወደ ኪንሻሳ ለመምጣት። እነሱን ለመመከት የሚያስችል የኬንያ Quick Reaction Defense Force፣ Kenyan Quick Reaction Force Unit 4 ወደ Democratic Republic of Congo ተልኳል። ያው እንግዲህ አሁን እነ ስም አይጠሬ ይመጡና ከዚህ በፊት ኢትዮጵያ ነበረች የስምሪት የምታደርገው፣ ነገር ግን ምናምን ወዘተረፈ ወደ ሀይቲ የተላከው ምናምን performance ምን ይመስላል፣ long term implication ኑ ምንድን ነው የሚባለው ነገር ባልተጠናበት ሁኔታ ማለት ነው። አብራችሁ ስላላችሁ አብራችሁኝም ስለምትሆኑ እጅግ በጣም አድርጌ አመሰግናለሁኝ። በኋላ ከምሽቱ 1 ሰዓት የጋት ዕለታዊ ወደ እናንተ ይደርሳል። እስከዛው ድረስ እጅግ በጣም አድርጌ አመሰግናለሁ። በድጋሜ like አድርጉ፣ share አድርጉ፣ subscribe አድርጉ። ያላደረጋችሁ ሌሎች subscribe እንዲያደርጉ የመወትወት lobby የማድረግ ስራ እንድትሰሩ በትህትና ጠይቃለሁኝ። በ super chat ጋት ሚዲያን ይደግፉ። መልካም ቀን ይሁንላችሁ። አመሰግናለሁ። Thank you.